ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቤ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።
ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ አሁን ሰዓቱ ንቃተ ህግ የተሰኘው መሰናዶ ወደ እናንተ የሚቀርብበት ነው። በዛሬው የንቃተ ህግ መሰናዷችን የተለያዩ ጉዳዮችን እያነሳን ቆይታ እናደርጋለን። ቀዳሚ መሰናዷችን የሚሆነው ደግሞ የአጫጭር የህግ ጉዳዮችን የተመለከቱ ዜናዎች ናቸው። እሱን ተከታትለን ተመልሰን እንገናኛለን። አብሮነታችሁ ከፋና ብሮድካስቲንግ ኮርፖሬት ንቃተ ህግ መሰናዶ ጋር ይሁን። አብራችሁን ሁኑ።
ከባድ የሰው ግድያ ወንጀል የፈጸመው ተከሳሽ በ17 ዓመት ጽኑ እስራት ተቀጣ። ጣሂር አብዱ አጋ የተባለው ተከሳሽ በ996 ዓ.ም የወጣውን የኢፌዴሪ ወንጀል ሕግ አንቀጽ 539/1/20 ስር የተመለከተውን በመተላለፍ በፈጸመው ወንጀል አቃቤ ሕግ ክስ መስርቶበታል። መዝገቡ እንደሚያስረዳው ተከሳሽ በሚያዝያ 3 2011 ዓ.ም ከምሽቱ በግምቱ 12 ሰዓት ከ40 ሲሆን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው በግተራ አካባቢ ምንም ምክንያት ሳይኖረው ሰውን ለመግደል አስቦ ወደ ስራ ሲሄዱ የነበሩትን ሟች አበበ ዳይንን ኮብልስቶን ድንጋይ አንስቶ ጭንቅላታቸውን መትቶ ከጣላቸው በኋላ ጨካኝነቱንና አደገኛነቱን በሚያሳይ ሁኔታ በወደቁበት የኮብልስቶን ድንጋይ ጨብጦ ደጋግሞ ጭንቅላታቸውን በመምታት ባደረሰባቸው ጉዳት ምክንያት ሕይወታቸው እንዲያልፍ በማድረጉ በፈጸመው ከባድ የሰው መግደል ወንጀል ተከሷል። አቃቢ ሕግ የተከሳሽን ጥፋተኝነት ያስረዱልኛል ያላቸውን ዝርዝር የሰውና የሰነድ ማስረጃዎች ለፌዴራሉ ከፍተኛ ፍርድ ቤት ለልደታ ምድብ የወንጀል ችሎት በማቅረብ የተከሳሽን ጥፋተኝነት ያስረዳ ሲሆን ተከሳሽ መከላከል ባለመቻሉ ፍርድ ቤቱ ጥፋተኛ በማለት የተከሳሽን የቀደመ መልካም ባህሪም፣ የቤተሰብ አስተዳዳሪና የኩላሊት በሽተኛ መሆኑን ሶስቱን ምክንያቶች ቅጣቱን ለማቅለል ምክንያት በማድረግ ሰኔ 28 ቀን 2013 ዓ.ም በዋለው ችሎት በ17 ዓመት ጽኑ እስራት እንዲቀጣ ወስኖበታል።
ከፍቅረኛዬ ጋር ወሲብ ፈጽሟል በሚል ምክንያት ሟችን በድንጋይ ደብድቦ የገደለው ተከሳሽ በ20 ዓመት ጽኑ እስራት እንዲቀጣ ተወሰነበት። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ዲሮ መንግስቱ ከበደ የተባለው ተከሳሽ የወንጀል ሕግ አንቀጽ 539/1/ሀ ስር የተመለከተውን ድንጋጌ በመተላለፍ ህዳር 13 2011 ዓ.ም በግምት ከምሽቱ 12 ሰዓት ሲሆን በአቃቂ ቃሊቲ ክፍለ ከተማ ልዩ ቦታው ሳሎ ጎራ መቃብር እየተባለ ከሚጠራው አካባቢ ሟች አስፋው ከተማ ከፍቅረኛዬ ጋር ወሲብ ፈጽሟል በሚል ምክንያትና ቂም በመያዝ ለሟች ወዳጅ መስሎ በመቅረብ የአልኮል መጠጥ እንዲጠጣና እንዲሰክር ካደረገ በኋላ ወደ ውጭ ወጥተን አየር እንቀበል በማለት በድንጋይ ደብድቦ የገደለው በመሆኑ በፈጸመው ከባድ የሰው መግደል ወንጀል በአቃቤ ሕግ ክስ ተመስርቶበታል። አቃቤ ሕግ የተከሳሽን ጥፋተኝነት ለፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ያስረዱልኛል ያላቸውን ዝርዝር የሰውና የሰነድ ማስረጃዎች በማቅረብ የተከሳሽን ጥፋተኝነት ያስረዳ ሲሆን ፍርድ ቤቱም ተከሳሹን የቀረበበትን ክስና ማስረጃ እንዲከላከል ቢጠይቀውም ተከሳሽ ግን ክሱንና የቀረበበትን ማስረጃ ማስተባበል ያልቻለ ስለሆነ ግንቦት 26 2013 ዓ.ም በዋለው ችሎት ተከሳሽን ያርማል፣ መሰል አጥፊዎችን ያስተምራል ሲል በ20 ዓመት ጽኑ እስራት እንዲቀጣ ወስኖበታል።
ፈቀደ ደሳለኝ ሀብቴ የተባለው ተከሳሽ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 539/1/ሀ ስር የተደነገገውን በመተላለፍ በፈጸመው ወንጀል አቃቢ ሕግ ክስ መስርቶበታል። የአቃቢ ሕግ የክስ መዝገብ እንደሚያስረዳው ተከሳሽ ህዳር 22 ቀን 2009 ዓ.ም ከሌሊቱ በግምት 7 ሰዓት ከሩብ ሲሆን ሌሊቱን ተገን በማድረግ በየካ ክፍለ ከተማ ወረዳ 3 ልዩ ቦታው መከላከያ ካምፕ አካባቢ ከሚገኝ የቀበሌ 19 ሸማቾች መዝናኛ ክበብ ውስጥ ለመግባት ፈልጎ ሲሞክር በወቅቱ የጥበቃ ስራ ሲሰሩ የነበሩት የ80 ዓመት አዛውንት የሆኑት ሟች አቶ ብሩ ኃይሌ አትገባም ብለው ሲከለክሉት በእድሜ የገፉ በመሆናቸው የተለየ ጥበቃና ድጋፍ የሚያሻቸው መሆኑን ወደ ጎን በመተውና ለመግደል በማሰብ በቦታው ተቀምጦ የነበረውን ዱላ በማንሳት ጭንቅላታቸውን፣ እግራቸውን፣ እጃቸውንና የተለያየ የሰውነት ክፍላቸው ላይ ደጋግሞ በመደብደብ ከፍተኛ የሆነ ጉዳት አድርሶባቸው ሕክምና የተደረገላቸው ቢሆንም ተከሳሽ ባደረሰባቸው የከፋ አደጋ ከፍተኛ የጭንቅላትና የአንጎል ጉዳት ሕይወታቸው ያለፈ በመሆኑ በከባድ የሰው መግደል ወንጀል ተከሷል። አቃቢ ሕግ የተከሳሽን ጥፋተኝነት ያስረዱልኛል ያላቸውን ዝርዝር የሰውና የሰነድ ማስረጃዎች ለፌዴራሉ ከፍተኛ ፍርድ ቤት ለቦሌ ምድብ የወንጀል ችሎት በማቅረብ የተከሳሽን ጥፋተኝነት ያስረዳ ሲሆን ተከሳሽን መከላከል ባለመቻሉ ፍርድ ቤቱ ጥፋተኛ ብሎት የተከሳሽን የቀደመ መልካም ባህሪ፣ የቤተሰብ አስተዳዳሪ መሆኑን፣ በማረሚያ ቤት ውስጥ የጽዳት ስራ የሚሰራ መሆኑንና የወንጀል አስከፊነቱን የተማረ መሆኑን አራቱን ምክንያቶች እንደ ማቅለያ በመያዝ ሰኔ 30 ቀን 2013 ዓ.ም በዋለው ችሎት በ15 ዓመት ጽኑ እስራት እንዲቀጣ ወስኖበታል።
ከዜናዎቹ ተመልሰናል አድማጮቻችን። ወደ ዛሬው አብይ ጉዳያችን እናልፋለን። የዛሬው አብይ ጉዳያችን የአራጣ ብድርን የተመለከተ ጉዳይ ነው። ከአቃቤ ሕግ ተሰማ ጊዳይ ጋር ባልደረባችን ቢታንያ ኃይሌ ቆይታ አድርጋለች። እሱን ተከታትለን ተመልሰን እንገናኛለን። አሁንም የትም እንዳትሄዱ። ፋና ብሮድካስቲንግ ኮርፖሬት ንቃተ ሕግ መሰናዶ ይቀጥላል።
አራጣ አበዳሪ ብቻ ገጠር ላይ ሀብታም ነው ምናምን አራጣ ያበድራል ምናምን ሲሉ ነው እንትን ብሎ ለምን ጨምሮ እንደሚሰጠው ማለት ነው። 1000 ብር ከወሰደ ወይ 100 ብር ጨምሮ ሊሰጠው ይችላል። Percent የለውም። ያው ከዚህ እስከዚህን ቀን ድረስ ታመጣለህ ቀነ ገደብ ይመስለኛል። ኃጢአት ነው።
እኔ አቅም አለኝ፣ እሱ ደግሞ አቅም የለውም። ያ ብር እሱ ጋር ከሚቀመጥ እኔ ሰርቼ እጠቀምበታለሁ፣ እሱንም እጠቅመዋለሁ ማለት ነው። ይሄ የወሰደ ሰው እንደ እንትኑ ነው። እሱ የራስ ቢዝነስ ስራ ነው። ወስደህም ታጠፋው ትጎዳለህ። ያን ነገር እኮ መልሰህ መስጠታቸው ተየት ታመጣለህ? እንኳን ወለዱን ትርፍ ዋናውንም ታጠፋኸው እንዴት አድርገህ መጠቀም? ይሄ ጉዳት አለው በእርግጥ።
ነገር ግን በተለያዩ የሚዲያ ተቋማት ሲነገር የሰማኋቸው አንዳንድ የንግድ ባለቤቶች በተለያየ አጋጣሚ የአራጣ ብድር ተበድረው ያንን ብድር መክፈል ባለመቻላቸው ወይም ደግሞ እዳው እየበዛባቸው በሄዱ ምክንያት ራሳቸውን አጠፍተዋል ተብሎ ሲነገር ከአንድም ሁለት ሶስት ጊዜ ሰምቻለሁ። ቤተሰቦቻቸው ይህንን እዳ ለመክፈል ጥረት አድርገው አቅም ባለመኖሩና የአራጣ አበዳሪውን ለሀብት ንብረት ለመቀማት በሚሄድበት ወቅት በሕግ procedure ተከራክረው ያንን ነገር ያስቆሙበት ሂደት እንዳለ በተደጋጋሚ ሰምቻለሁ።
ህግ በገጠር ነው እኔ አላውቅም። በእርግጥ ማንኛውም ሰው ያለው ሰው ሲያበድር አውቃለሁ። ቀን አለው፣ ቀኑን ይዞ በውል ዋስም አለው። ሰውየው ባይገኝ ዋሱ ሊያዝ ማለት ነው። ይሄን ነው የማውቀው። በእግዚአብሔር በጣም በፈጣሪ በጣም ኃጢአት ነው ይባላል ላበዳሪው ማለት ነው። እና ህግ እኔ እንጃ ብቻ እስካሁን በህግ ከሌ እንደዚህ ሆኗል ሲባል ሰምቼ አላውቅም። እኔ በእርግጥ ተበድሬም አልተጠቀምኩበትም፣ አበድሬም አላየሁትም ሲባል ከሌ ተከሌ ጋር ወስዶ እንደዚህ ቢያክል ተከሌ ጋር እንደዚህ ወስዶ እንደዚህ ተጠቀመ፣ ከሌ እንደዚህ ተጠቀመ። ይሄን የዚህን ደንብ ደግሞ አላውቅም። የከተማ አሁን ምን እንደሆነ ማን ያውቃል?
አራጣ እንደ ራሴ እይታ ከመደበኛ የብድር ስርዓት ውጪ በሆነ መልኩ ሀገሪቱ ካስቀመጠችው የብድር ሕግ የባንክ አገልግሎት ውጪ በሆነ መልኩ ማህበረሰብ ውስጥ ያሉ ገንዘብ ያላቸው ሰዎች የገንዘብ እጥረት ለገጠማቸው የህብረተሰብ ክፍሎች ከተቀመጠው የወለድ ሊሚት በላይ በማስከፈል ከተበዳሪዎች ጋር የሚገናኙበት የሚገበያዩበት መንገድ ነው። ይህ አሰራር በሁለት መንገድ ውግዝ ነው። አንደኛው በሃይማኖታዊ ተቋማት ህግ ስርዓት መሰረት ውግዝ ነው፣ አይመከርም። ከዛም ባሻገር ሀገሪቱ ባስቀመጠችው የንግድ ህግ መሰረት ደግሞ ፍጹም ክልክልና በወንጀል የሚያስጠይቅ ተግባር ነው።
ይኖራል። ጠቀሜታው ምን መሰለህ? ብዙ የሚጠቀም ሳይሆን ለዕለት ችግሩ ይፈነቅልበታል።
የባንኮች የአሰራር ስርዓትና የኢኮኖሚ ሂደቱ የመስተካከል ጉዳይ ትልቅን ሚና ይጫወታል። ማህበረሰቡ ወደ አራጣ አበዳሪዎች እንዳይሄድ ለማድረግ።
አሁን እኔ አንድ ወር ውስጥ በጣም አንገብጋቢ ብር ባገኝ ከዛ በላይ ከወሯ ውጪ ብር ይኖረኛል። ያችን ብር ተበድሬ ያችን ቀኗን አልፌ ያን ብር ሳገኝ አንመልስለታለሁ ማለት ነው። ግን ያኛውን ብር የአሁኗን ወር ታልተጠቀምኩባት ያኛውን ብር ላላገኘው ይችላል። እንደዚህ ልጠቀም ይችላል። ይሄ የሰውየው አስተሳሰብ ነው።
አንድ ሰው ጥሩ እውቀትና የፈጠራ ሀሳብ ይዞ ወደ ስራ ልግባ ብሎ ወደ ባንክ ቤት ቢሄድ ሊያስይዝ የሚገባው ቋሚ ሀብት ወይ ተንቀሳቃሽ ሀብትን የሚጠይቅ ሲሆን ያ ግለሰብ ግን ምንም ነገር የማይኖረው ከሆነ ያለው ምርጫ ያንን እውቀትና የፈጠራ ሀሳቡን ይዞ ወደ አራጣ አበዳሪዎች ሄዶ ከእነሱ ጋር ይደራደራል። ከተሳካለት ሰየው እዳውን ይከፍላል። ካልሆነ ግን እሱም አብሮ ይጠፋል።
በገጠር ላይ አሁን እዛ ህግ ማንም አይሄድም፣ ይሸማገላል። እዛው ባለው ነገር ይለያያል። እና ጨከን ብሎ ህግ ሄዱ ስለሌለ ላላቅ ይችላል። ግን ህጉ ያው ላይፈቅድ ይችላል። በርግጥ ይሄን አሁን አላውቅም።
በህብረተሰቡ ማህበራዊ ህይወት ላይ ትልቅ ኪሳራን ያስከትላሉ። ማህበራዊ ቀውስንም ያስከትላል። ይህ የተለመደና የሚታወቅ ነው። ለምሳሌ ጡረተኞች በአሁኑ ወቅት ካለው የኑሮ ሂደት ጋር ኑሮ መግፋት አይችሉም። ያላቸው ምርጫ ምንድነው? ባንክ ቤት ሄደው መበደር አይችሉም። ያላቸው ምርጫ አራጣ አበዳሪዎች ጋር ሄደው ያለቻቸውን ነገር ሰጥተው ጡረታ ካርዳቸውን እንደ መተማመኛ አስይዘው ከአበዳሪው ወስደው ችግራቸውን ከተወጡ በኋላ የክፍያ ወር ሲደርስ ወሩ ሲደርስ ሄደው በሚቀበሉበት ወቅት አበዳሪውም በአካል እዛ አካባቢ በመገኘት ሰዎቹ ብሩን ይዘው ሲወጡ እጅ በእጅ ተቀብሏቸው የሚሄድበት ወይም ደግሞ process ኡን የሚያስኬዱበት ሂደት አለ።
የሚያስከትለው ተጽዕኖ ከፍተኛ ቢሆንም ሰዎች ከበለጠ ስቃይ የተሻለውን ስቃይ መርጠው የሚያደርጉት ነውና እንዲህ አይነት ክስተቶችን አይቻለሁ በተግባር።
ሰዎች ለሚያጋጥሟቸው ኢኮኖሚያዊ ችግሮች መፍቻ የሆኑ ዘንድ ገንዘብ ወይም ሌላ ቁስ ከሌላ ሰው በመዋስ ወይም በመበደር ከተገለገሉና ችግራቸውን ከፈቱ በኋላ ለባለቤቱ በመመለስ ግለኝነት እየተስፋፋ ሲመጣ ብድር የሚለው በጎ እሴት ወደ አራጣ ተግባር እየተለወጠ መጣ። የአራጣ ብድር ማለት በሕግ ከተቀመጠው በላይ ወይም ኢፍትሐዊ የሆነ የወለድ ምጣኔ እያስከፈሉ ገንዘብ የማበደር ተግባር ነው። አራጣ የሰው ልጅን የግብይት ታሪክ ተከትሎ እንደመጣና በበርካታ የዓለማችን ክፍሎች የሚተገበር ከ4000 ዓመታት ያላነሰ ታሪክ እንዳለውም ይነገራል። የአራጣ ተግባር ሞራላዊ ወይም ሕሊናዊ ተቀባይነት የሌለው፣ ከኢኮኖሚያዊ አመክንዮም አንጻር በአራጣ አበዳሪዎች የሚጣለው የወለድ መጠን ሊያሳምን የማይችል፣ በብዙ የዓለማችን ሃይማኖቶች የተወገዘ ኃጢአት የሆነ እንዲሁም በሕግ ረገድ የተከለከለና የወንጀል ቅጣት የሚያስከትል ድርጊት ነው። የአራጣ ብድርን በተመለከተ አራጣ ምን ማለት እንደሆነ፣ ታሪካዊ አመጣጡ ምን እንደሚመስል፣ አራጣን ከሞራል፣ ከአመክንዮ፣ ከሃይማኖታዊና ከሕግ እይታዎች አንጻር የአራጣ ተግባር መንስኤዎች ምን እንደሆኑ፣ የሚያስከትለው ግለሰባዊ፣ ማህበራዊና ሀገራዊ ቀውስ እንዲሁም አራጣና የወንጀል ሕጉ በሚለው ርዕስ ጉዳይ ላይ ለግንዛቤ የሆናችሁ ዘንድ አጠር አድርገን አሰምተናችኋል። አሁን ደግሞ የሚያስከትለው ኢኮኖሚያዊ ቀውስ ምንድን ነው፣ ሀገራዊስ፣ እንዲሁም ደግሞ ማህበራዊው ቀውስ ምን ይመስላል የሚለውን ደግሞ ሙያዊ ሀሳባቸውን ሊሰጡን አቃቤ ሕግ አቶ ተሰማ ጊዳይ እዚህ ስቱዲዮአቸውን ተገኝተዋል። አጠር ያለ ማብራሪያን ይሰጡናል ማለት ነው። በቅድሚያ ስለመጡ እናመሰግናለን።
አመሰግናለሁ። እንኳን ደህና ቆያችሁኝ። ብዙ ጸሐፊያን ብዙ ትርጉም ይሰጡታል። በአጭሩ በሕግ ከተፈቀደው መጠን በላይ ወለድ እያስከፈሉ ወይም ለማስከፈል ገንዘብ ማበደር ማለት ነው። በሕግ የተፈቀደው የወለድ መጠን በወንጀል ሕጉ አልተቀመጠም። ነገር ግን በፍትሐ ብሔር ሕጋችን ላይ የብድር ውልን በሚመለከት በሚተነትነው ወይም በሚገዛው ሕጋችን ባሉት ድንጋጌዎች በቁጥር 2479 ስር ባለው ተቀምጧል ማለት ነው። ሕጋዊ ወለድ የሚባለው ተዋዋይ ወገኖች ብድር ሲሰጣጡ በአመት ከ9 እስከ 12% ወይም በመቶ ብቻ ነው ሊዋዋሉ የሚችሉት። ከዛ በላይ ከተዋዋሉ ውድቅ ነው የሚደረገው ወይም ደግሞ ወደ 9% ነው መውረድ ያለበት ብሎ ነው የሚያስቀምጠው እና ከዚህ በላይ የተቀመጠ የተደረገ ውል ካለ የአራጣ ወንጀልን ከሚያቋቁሙ አንዱ ፍሬ ነገር ሆኖ ሊገለጽ ይችላል ማለት ነው።
አራጣ ምን አይነት ጉዳት አለው?
አራጣ እንግዲህ በርካታ ጉዳቶች ነው የሚያስከትለው። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮችን ያስከትላል። ይሄ ደግሞ በግለሰቦች ላይ ወይም ደግሞ በአራጣ አበዳሪውና በአራጣ ተበዳሪው መካከል ብቻ ተወስኖ የሚቀር ሳይሆን እስከ ሀገር ወይም እስከ ማህበረሰቡ ድረስ ዘልቆ ሊሄድ የሚችል ወይም ደግሞ ሊያጠቃ የሚችል ችግር ነው የሚፈጥረው። በዝርዝር ማየት እንችላለን። አራጣ ብድር ሲበደር አንድ ሰው ወይም ደግሞ ሲያበድር አንደኛ በድብቅ ነው የሚያደርገው። ህጋዊ ሽፋን የሚመስል ውል ያደርግና ደረቅ ቼክ እንዲያስይዝ ያደርገዋል። ደረቅ ቼክ ሲጀመር ጀምሮ ደረቅ ቼክ በመስጠቱ ምክንያት ወንጀል እንደፈጸመ ነው የሚቆጠረው። በወንጀል ሕጋችን በአንቀጽ 693 ስር እንደተቀመጠው ቼኩ በሚወጣበት ወይም ለባንክ በሚቀርብበት ጊዜ በሂሳቡ ውስጥ በቂ ገንዘብ የሌለው መሆኑን እያወቀ ከሰጠ ገና ሲሰጥ ወይም ደግሞ ለባንክ ሲቀርብም በሁለት መልኩ ወንጀል ሊቋቋም ይችላል። ስለዚህ ይሄ አራጣ ተበዳሪ በሂሳቡ ውስጥ በቂ ገንዘብ የሌለው መሆኑን አውቆ ነው እየተበደረ ያለው። ስለዚህ ቼክ ስጠኝ ይለዋል። ደግሞ ቼክ ሲሰጠው ወንጀል ፈጸመ ማለት ነው። ስለዚህ መረብ ውስጥ ከተተው ማለት ነው። አንድ ይሄ። ሁለተኛ መክፈል ሳይችል ሲቀር ብዙ ጊዜ አይከፍሉም፣ መክፈል አይችሉም። ምክንያቱም በጣም ወለዱ በጣም ከፍተኛ ስለሆነ በወርም ስለሆነ የሚሰላው ሕጋችን የሚለው በአመት ከ9 እስከ 12 ነው የሚለው የሚፈቀደው። ነገር ግን የአራጣ አበዳሪዎች በወር ስለሆነ የሚያሰሉት በወር ደግሞ የሚሰላው ወለድ በጣም ከፍተኛ ስለሆነ መክፈል አይችሉም። መክፈል ሳይችሉ ሲቀሩ ያስያዙትን ንብረት በሙሉ ሙጥጥ አድርጎ ነው የሚወስድባቸው ማለት ነው። ስለዚህ መልካም ደረጃ ላይ የነበሩ ሰዎች ቢዝነሴን ወይም ስራዬን አድናለሁ፣ ህይወቴን እደጉማለሁ፣ ኢኮኖሚዬን አሻሽላለሁ፣ ገቢዬን ከፍ አደርጋለሁ ብሎ ያሰበ ሰው መቀመቅ ውስጥ ይገባል ማለት ነው። ስለዚህ ምን ይፈጠራል? የቤተሰብ መበተን ይመጣል። በቂ ገቢ ከሌለ ቤቱ ይወሰድበታል። ቤተሰብ ሲፈርስ፣ ከአካባቢ ሲፈናቀሉ፣ የሞራል ውድቀት ሲያጋጥማቸው፣ ልጆች ሲበተኑ፣ ለጎዳና ሲጋለጡ የህብረተሰቡ ጥገኛ ነው የሚሆኑት። ስለዚህ ማህበራዊ ጉዳቱ ከዚህ አንጻር ሊታይ ይችላል። ስለዚህ እነዛ የሚበሉት ያጡ ልጆች እና ቤተሰቦች ደግሞ ወደ ምንድን ነው የሚገቡት? በኋላ ወደ ሌላ ወንጀል ነው የሚገቡትና እንደዚህ አይነት ጉዳትን ማህበራዊ ጉዳት ያስከትላል። ኢኮኖሚያዊ ጉዳቱን ስናይ ቀስ በቀስ ምንድነው የሚያደርጋቸው? የነበራቸውን ንብረት ሟጦ ስለሚወስድ አራጣ አበዳሪው የሚያመርቱበት ነገር የለም። ስለዚህ አምራች ዜጋ እያጣን እንሄዳለን ማለት ነው። ሌላኛው ጉዳቱ እኔ አራጣ አበድሬ ባንክ ከማስቀምጥ በላይ ገንዘብ የማገኝ ከሆነ ባንክ የማስቀምጥበት ምንም ምክንያት አይኖርም ማለት ነው። አራጣ አበዳሪውን በአግባቡ ካልቀጣነው፣ ካላስተማርነው ምንድን ነው የሚሆነው? ባንክ የሚቀመጥ ገንዘብ እያጣን እንሄዳለን ማለት ነው። ይሄ ኢኮኖሚያዊ ጉዳቱ ማለት ብለን መውሰድ እንችላለን። ከፖለቲካዊ ጉዳት ስናይ ደግሞ ምንድን ነው የሚያደርጉት እነዚህ ሰዎች? አሁን በሌሎች ሀገራት እናያለን እና እነዚህ ህገወጥ የእጽ አዘዋዋሪዎችን ስናይ በጣም መንግስትን የሚገዳደሩ ሆኖ ይመጣሉ እና ምን ያደርጋሉ? የሚፈልጉት ህግ እንዲጸድቅ፣ የማይፈልጉት እንዲወድቅ፣ የሚፈልጉት እንዲመረጥ፣ የማይፈልጉት ፖለቲካ ፓርቲ ወይም ግለሰብ እንዲወድቅ ያደርጉና ፖለቲካውን እንደፈለጉት ሊዘውሩት ይችላሉ። ስለዚህ የመንግስትን አቅም የማዳከም ሊደርሱ ስለሚችሉ በጣም ሀገራዊ ጉዳት ያደርሳል በፖለቲካው ዘርፍ ማለት ነው።
በተለያዩ የሃይማኖት ተቋማት አስተምሮም እንግዲህ ውግዝ ነው አራጣ ብድርና ከእሱ አንጻርስ እንዴት ትመለከታላችሁ?
እነዚህን ዘርዘር አድርገን ስናያቸው ከሞራል አንጻር ስናይ አሁን አራጣ የሚበደረው ሰው ምን አይነት ሰው ነው ስንል በአስቸኳይ ገንዘብ ፈልጎ አግኝቶ ቢዝነሱን የሚያድንበት፣ ስራውን የሚያድንበት ገንዘብ ለማግኘት የሚንደረደር ሰው ነው። ስለዚህ አማራጭ ያጣ ሰው ነው። አማራጭ ያጣ በጣም የተቸገረ ሰው ደግሞ በመርዳት ሰበብ የነበረውን በሙሉ ሟጦ መውሰድ በሞራል ምንም ተቀባይነት ሊኖረው አይችልም ማለት ነው። በህሊና ፍርድ ስናየው የተቸገረን መርዳት እንጂ ወደ ባሰ ችግር እንዲገባ ማድረግ ተቀባይነት ያለው አይደለም። የአራጣ ተግባር ግን ይሄን ነው የሚያደርገው፣ የነበረውን መውሰድ ማለት ነው። ከሃይማኖት አስተምህሮ አንጻር ስናይ ክርስትናው፣ እስልምናው፣ እነ ቡድሂዝም፣ እነ ሂንዱይዝም፣ አይሁድን ብናይ በእነዚህ የተወገዘ ተግባር ነው። ለምሳሌ በመጽሐፍ ቅዱስ ስናይ ከ60 ጊዜ በላይ የተወገዘ መሆኑን ይገልጻል። አራጣ ማለት ነው፣ የአራጣ ተግባር። በእስልምናው ስናይ ደግሞ ማውገዝ ብቻ አይደለም፣ ወለድ ያለውን ነገር እንኳን ራሱ በወለድ እንዳያበድሩ እንዳይበደሩ ሁላ ይከለክላል እስከነጭራሹ ማለት ነው። ስለዚህ አራጣ ላይ ምንም ድርድር የለም እስልምና ሃይማኖት ላይ። አይሁድና ቡድሂዝም ቅድም እንደገለጽኳቸው እነዚህም በሙሉ የሚያወግዙት ነው። ስለዚህ በእምነት ደረጃ ስናይ አንድ ሃይማኖተኛ ሰው ምንም አይነት አራጣ ሊበደርም ሊያበድርም አይችልም ማለት ነው። በጣም የተወገዘ ነው። ሌላኛው ከአመክንዮ አንጻር ስናይ ሰውየው ገንዘቡን ራሱ ቢሰራበት ኖሮ ሊያገኘው ይችል የነበረውን ትርፍ እንዲያገኝ ታስቦ ነው አሁን ብድር ላይ ወለድ እንዲከፈል የሚደረገው፣ ህጋዊ ወለድ ማለት ነው። ነገር ግን የአራጣን ወለድ ስናይ ግን ከዚህ ያለፈ በጣም ሰዎችን የሚጎዳ ከፍተኛ ወለድ የሚያስገኝና ሰውየው ቢሰራበት ኖሮ ያን ያህል ገቢ የማያገኝበት ስለሆነ በአመክንዮም ራሱ የሚያስኬድ አይደለም። አብዛኞቹ ሀገራት በህጋቸው ወይም ደግሞ ሙሉ በሙሉ ሊባል ይችላል በህጋቸው አራጣን በወንጀልነት ፈርጀው እየቀጡ እያስቀጡበት ይገኛሉ። ስለዚህ ምንም አይነት ተቀባይነት ያለው ተግባር አይደለም ማለት ነው አራጣ።
አራጣና መደበኛ ብድር የሚያመሳስላቸው ነገሮች አሉ አይደለ?
አዎ።
ምናልባት የሚያለያያቸውም ነገሮች ካሉ አንድነትና ልዩነታቸውን ቢያስቀምጡልን።
አንድነታቸው ምንድን ነው? አራጣ ከብድር ነው የተወለደው። ብድር እየተባለ ተጀመረ። ከዛ በኋላ ወለድ አለ። ከዛ በኋላ ከፍተኛ ወለድ እየከፈሉ እያስከፈሉ ሲመጡ ወደ አራጣነት ተቀየረ። ስለዚህ source ኡ ምንጩ ብድር መሆኑን ማየት እንችላለን። በዚህ ይገናኛሉ። ብድርም ገንዘብ ተበድረህ መልሰህ እንደምትመልሰው እያሰብክ ነው። አራጣም እንዲሁ ማለት ሁሉም ብድር ላይ ወለድ አለ ባይባልም ግን ህጋዊ ወለድ ያላቸው ክፍሉ ብድሮች ስላሉ ሁለቱም ላይ ወለድ በመኖሩ ምክንያት ሊገናኙ ይችላሉ ብሎ ማመሳሰል ይቻላል። የሚለያዩበትን ነገር ስናይ ግን አራጣ ብድር ለማግኘት ውጣ ውረድ ብዙም አይጠይቅም። ምክንያቱም በግለሰቦች ላይ ነው የተመሰረተው። ግለሰቦቹ ደግሞ ነገሮቹን በሙሉ አቅልለው ነው የሚጠብቁ። እንዳውም ነገሮችን አመቻችተው ነው የሚጠብቁህና ስትመጣ ያው የምታስይዛቸው ነገሮች በሙሉ ተዘጋጅተው ነው የሚጠብቁ። ስለዚህ ዘለህ ነው የምትገባበት። ብድር ላይ ስንመጣ ግን ትንሽ በተለይ የፋይናንስ ተቋማትን ስናይ በጣም ውስብስብ ያለ ቢሮክራሲ መኖር፣ በቀላሉ ለህብረተሰቡ ተደራሽ አለመሆን፣ በከፍተኛ ደረጃ ሊደረስ አልቻለም የፋይናንስ ተቋሞቻችን። ይሄ አንዱ የሚያለያያቸው ነው። አራጣ በቀላሉ ታገኛለህ፣ የአራጣ ብድር። ህጋዊ ብድር ግን በቀላሉ ላታገኝ ትችላለህ። በእንትኖች የተተበተበ ነው። ሌላኛው የወለድ ምጣኔያቸው ነው። የወለድ ምጣኔያቸው ህጋዊ ብድር ከ9 እስከ 12 ነው። ከዛም በታች ሊሆን ይችላል። በእርግጥ ከዛ በታችም እያስከፈሉ የሚያበድሩ ባንኮች፣ የ microfinance institutions እናያለን። የአራጣ ስናይ ግን በወር እስከ 10% ሁሉ እያስከፈሉ ያበድራሉ። በወለድ ምጣኔያቸው ጭራሽ አይገናኙም። ሌላኛው ሌላ ወንጀል የመፍጠር ነገሮችን ስናይ ነው። አራጣ አሁን ሌላ ወንጀልን የመፍጠር tendency ው ወይም ደግሞ አዝማሚያው በጣም ከፍተኛ ነው። እነዚህ ወንጀሎች ምንድናቸው ስንል ተበዳሪው ላይ የደረቅ ቼክ ወንጀል ያስከትልበታል። ቼክ ሰጥተሃል፣ then ክፈለኝ ሲለው አይከፍልም። ቶሎ ያለውን ነገር አሟጦ እንዲከፍል ሄዶ ይከሰዋል። ስለዚህ ይህ ብቻ በቂ ስለሆነ ቀጥታ ይህን ተበዳሪ ተይዞ እንዲታሰር ይደረጋል። ቀጥታ ገንዘቡ ተሟጦ እንዲከፈል ይደረጋል። ተሯሩጦ ቤተሰብ ምናምን እንዲከፍልለት ያደርጋል። ስለዚህ ወንጀል ተፈጠረ ማለት ነው። በአበዳሪው ላይ ራሱ በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ ማቅረብ በሚለው ወንጀል ያስጠይቀዋል። አዎ፣ ወለድ ይሰበስባል። በህገወጥ መንገድ ያስያዛቸውን ወይም የያዛቸውን በሙሉ ወደ ራሱ ያመጣል። ከራሱ ንብረት ጋር ሲያቀላቅል፣ ባንክ ሲያስገባ፣ እቃ ሲገዛበት ያንን ንብረት ህጋዊ የማስመሰል ተግባር ላይ ይገባል ማለት ነው። ስለዚህ በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ በማቅረብ ወንጀል ይጠየቃል። ህጋዊ ብድር አስመስሎ እያንዳንዷን ነገር ቀባብተው ወለድ የማይከፈል እስከ ማስመሰል ድረስ ደርሰው ወለዱ በእጥፍ እያስከፈለው እንዳለ ማየት ይቻላል ማለት ነው።
የአራጣ ወንጀል መስፋፋት መንስኤዎች ብለን ልናስቀምጣቸው የምንችላቸው ጉዳዮች ምን ምንድን ናቸው?
አንደኛው አስተማማኝ የሆነ የፋይናንስ አቅርቦት አለመኖር ነው። እነዚህ የፋይናንስ ተቋሞቻችንም እንትናቸው አሰራራቸው በጣም ቀላል አለመሆኑ ወደ እነሱ ከመሄድ ይልቅ ወደ ግለሰቦቹ፣ ወደ አራጣ አበዳሪዎቹ እንዲሄዱ ይገፋፋል ማለት ነው። ሌላኛው አራጣ አበዳሪዎች ወጥመድ ይዘረጋሉ፣ የአራጣ ተበዳሪ ለማግኘት ማለት ነው። አንድ ጎበዝ የቢዝነስ ሰው እቅድ አውጥቶ እንደሚንቀሳቀሰው ሁሉ እነሱም ምን ያደርጋሉ? አንድ ሰው ጥሩ ቢዝነስ እየሰራ ከነበረ በተሳሳተ መንገድ እንዲሄድ የመምራትና እንዲያሽቆለቁል፣ ከዛ በኋላ ብድር እንዲጠይቅ ሁኔታዎችን ማመቻቸት፣ ከዛ ብድሩን ደግሞ እነሱ ናቸው የሚያቀርቡለት። እንደዚህ አድርገው ወደ መረብ እንዲገባ ያደርጋሉ። ገንዘብ እጥረት አለብን ሲሉ እኔ አቀርባለሁ ይላል። ሲያቀርብ ወይ ስሙን በራሱ ያደርጋል ወይም ደግሞ በጣም እነሱ ሊወጡበት ከማይችሉት ወጥመድ ውስጥ ይከታቸዋል ማለት ነው። ቀስ በቀስ ንብረቱን ወደ ማን ያዞራል? ወደ ራሱ ያዞራል ማለት ነው። ስለዚህ አንደኛው መንስኤ ይሄ ነው። እነሱም የሚዘረጉት ወጥመድ ነው ማለት ነው። ሌላኛው የህብረተሰቡ የግንዛቤ እጥረት፣ ብድር ላገኝባቸው የምችልባቸው የፋይናንስ ተቋማት አሉ የሉም? ካሉስ ምንድን ነው ጥቅምና ጉዳቱ? አራጣ ብበደርና የእነሱን ውጣ ውረድ ወይም ደግሞ የሚያስቀምጡትን መስፈርቶች አሟልቼ ለመቅረብ የሚያስከፍለኝ ዋጋ የትኛው የተሻለ ነው ብሎ ማየት። ሁለተኛ ደግሞ ወንጀል አለው የለውም የሚለውን የግንዛቤ እጥረት ነው። ይሄ አሁን ደረቅ ቸክ ሲሰጥ ሌላ ወንጀል ውስጥ ገባ ማለት ነው። ሰውየው አሁን አራጣ አበዳሪው ነው ወንጀለኛ መባል ያለበት። ነገር ግን ቀድሞ የሚታሰረው ማን ነው? አራጣ ተበዳሪው ነው። ምክንያቱም መጀመሪያ ቸኳን ሲሰጥ ቀድሞ ወንጀሉን ፈጽሟል ማለት፣ ሌላ ወንጀል ፈጸመ ማለት ነው። ስለዚህ ወንጀል ውስጥ እየገባሁ ሌላ ብድር ወይም ደግሞ የተሻለ ነገር አገኛለሁ ብዬ አልሆነ ነገር ውስጥ ከምገባ መንግስት የሚያስቀምጥልኝ፣ ባንኮች የሚያስቀምጡልኝ መስፈርቶች አሟልቼ በዛ በኩል ብሄድ የተሻለ ነው የሚለውን ነገር ያለማየትና ይሄን ያለመገንዘብ ይሄም እንደ መንስኤ ልንወስደው እንችላለን ማለት ነው።
አራጣና የወንጀል ህጉን እንመልከት። ምን ይላል የወንጀል ህጉ? ምናልባት ቅጣቱ ምን ድረስ እንደሆነ ማየት እንችላለን። እዚህ ጋር አራጣ አበዳሪው
በአንቀጽ 712 ላይ ተደንግጎ እናገኘዋለን። ማንም ሰው የተበዳዩን ወይም የገንዘብ ችግሩን ወይም መንፈሰ ደካማነቱን ወይም ልምድ ወይም ችሎታ የሌለው መሆኑን መሰረት በማድረግ ሀ በህግ ከተፈቀደው ወለድ በላይ ገንዘብ ያበደረው እንደሆነ፣ ካበደረው ገንዘብ ጋር በግልጽ ተመጣጣኝነት የሌለውን ንብረት በምትኩ እንዲሰጠው ያደረገው ወይም ቃል ያስገባው እንደሆነ በቀላል እስራት ወይም እንደ ነገሩ ሁኔታ እስከ 5 ዓመት በሚደርስ የጽኑ እስራት የሚያስቀጣ ይሆናል ማለት ነው። ጽኑ እስራት ብቻም አይደለም፣ የገንዘብ መቀጮም ያስከትልበታል ማለት ነው። ስለዚህ የወንጀል ህጋችን እንደዚህ ብሎ ደንግጓል። ነገር ግን ይህ ብቻ ነው ወይ የሚቀጣው አራጣ አበዳሪ የሚለውን ስናይ በዚህ ብቻ የሚወሰን አይደለም። ሌሎች ተያያዥ ወንጀሎችም ቅድም ይፈጥራል ብያለው። ተበዳሪው ወጣ ብለን አበዳሪው የሚፈጠሩበት ወንጀሎች እነማን ናቸው የሚለውን ስናይ በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ በመቅረብ ይሄ የማይቀር ወንጀል ነው፣ በተደራቢነት ይሰራበታል ማለት ነው። ምክንያቱም በህገወጥ መንገድ ያገኘውን ገንዘብ ንብረት ሲገዛበት፣ ባንክ ሲያስገባው፣ ሲለውጠው፣ ሲሸጠው ምን ያደርገዋል ማለት ነው? ወደ ህጋዊ መስመሩ እያስገባው ስለሆነ በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ በመቅረብ በሚለው ይጠየቅበታል ማለት ነው። ሌላኛው ማንኛውም ሰው ከሚያገኘው ገቢ በሙሉ ምን መክፈል አለበት? ግብር መክፈል አለበት። ነገር ግን ይህ የአራጣ ወንጀል ወንጀል ከመሆኑ የተነሳ ለመንግስትም እንዲያውቀው አይፈለግም። ምክንያቱም ካሳወቁ መንግስት ይቀጣቸዋል በአራጣው። ስለዚህ ምን እያደረጉ ነው? የሚያገኙትን ገንዘብ ለሀገሪቱ contribute እያደረጉ አይደለም፣ አስተዋጽኦ እያደረጉ አይደለም። ስለዚህ ታክስ ስወራ ወይም ደግሞ በግብር ማጭበርበር ሊጠየቁ ይችላሉ ማለት ነው።
ያው አንዱ የአራጣ ወንጀል ብዙ አይነት የወንጀል ድርጊቶችን አስከትሎ ይመጣል ማለት ነው።
አስከትሎ ይመጣል ማለት ነው። በእነዚህም ሊጠየቅ ይችላል ማለት ነው። በወንጀል ህጉ ብቻ ታጥረን ዝም የምንለው አይደለም። ከዚህም ባለፈ ፈቃድ ሳይኖር የባንክን ስራ መስራት በሚለውም ሊያስጠይቅ ይችላል። በእርግጥ አከራካሪ ነው ይሄ። የማበደር ስራ መስራት ያለባቸው ባንኮች ብቻ ናቸው ወይስ ግለሰቦችም ይሰራሉ የሚለውን ስናይ ትንሽ ሊያከራክር ይችላል። ግን በዚህም ሊያስኬድ ይችላል ማለት ነው። ሁሉንም ዳሰነዋል። እንግዲህ ያው ህብረተሰቡ ትንሽ መጠንቀቅ አለበት ብዬ አስባለሁ። እንግዲህ ወንጀል ላይ መዘፈቅ ትንሽ ከባድ ነው። ህብረተሰብ ይጎዳል፣ ቤተሰብን ይበትናል። አራጣ ተበዳሪዎችም መጠንቀቅ አለባቸው። ንብረታቸውን እስከ ማጣት ነው የሚደርሱት። በጣም ምናልባት በእናንተ ሚዲያም ነበረ ሲተላለፍ የሰማሁት ካሁን በፊትና አራጣ ተበድሮ በጣም ንብረቱን ከማጣቱ የተነሳ ከአገር ተፈናቅሎ ከአዲስ አበባ ከዋና ከተማ ተፈናቅሎ ገጠር ተደብቆ እንደሚኖር የሞራል ውድቀት ሁላ እንደደረሰባቸው ብዙ ነገሮች እንሰማለን። በፍርድ ቤት የተወሰኑ ጉዳዮችም አሉ እና ህብረተሰቡ መጠንቀቅ አለበት። አራጣ አበዳሪዎችም ቢሆን የአራጣውን ወንጀል ሊያመልጡ ይችሉ ይሆናል፣ ምክንያቱም በስውር ስለሚሰሯት። ሌላውን ነገር ግን ማምለጥ አይችሉም። በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ በማቅረብ ማንም ይለቃቸው የለም። በዚህ በኩል በታክስ ስወራም እንዲሁ ሊያስቀጣቸው ይችላልና በብዙ ነገር ከመጠየቅ፣ ቤተሰብ ከመበተን እና ካላስፈላጊ ውጣ ውረድ ራሳቸውን ሊያድኑ ይገባል የሚል ምክር እለግሳለሁ።
እናመሰግናለን።
እኔም አመሰግናለሁ።
አቃቤ ሕግ አቶ ተሰማ ጊደይ የአራጣ ወንጀልን በተመለከተ አጠር ያለ ሙያዊ ሀሳባቸውን አካፍለውናል። በድጋሚ አመሰግናለሁ። በፋና ራዲዮ ስም
አብሮነታችሁ አሁንም ከኛ ጋር ስለሆነ ከልብ አድርገን እናመሰግናለን። በስቱዲዮ ስልኮቻችን እየደወላችሁ ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን ልታደርሱን ትችላላችሁ። በተለይም በተነሱት ጉዳዮች ላይ፣ የህግ ነክ ጉዳዮች ላይ ያላችሁን ሀሳብ አስተያየቶች ልታደርሱን ትችላላችሁ። እኛ ተቀብለን መልሰን ወደ እናንተ እናደርሳለን። እንዲሁም ደግሞ የህግ ባለሙያዎችን መጠየቅ ያለብንን ጉዳዮች ደግሞ እነሱን ጠይቀን ምላሽ የምናሰጥበት ይሆናል። መሰናዶ የእናንተ ነው። አሁን ደግሞ በቀጣይነት የምናልፈው ከባለፈው ሳምንት የቀጠለ የይርጋ ጉዳይን ጎህ ንጉስ አዘጋጅቶልናል። ክፍል ሁለቱን ያስቃኘናል። ተመልሰን እንገናኛለን። አሁንም አብሮነታችሁ ከኛ ጋር ይሁን። ጥሩ ቆይታ።
አንድ ሰው በሕግ እንዲፈቀድለት የሚፈልገው መብት ይኖረዋል። ያንን መብቱን በተፈቀደለት ጊዜ የመጠቀም ነጻነቱ ደግሞ በሕግ አጠራር ይርጋ ይሰኛል። ይርጋ ማለት አንድ ሰው ተጎዳው፣ በእርግጥም ተበድያለሁ ያለበትን ጉዳይ ፍርድ ቤት ይዞ ለመምጣት የተፈቀደለት ጊዜ ማለት መሆኑን በባለፈው ሳምንት መሰናዷችን በስፋት ተመልክተናል። ታዲያ ይህ መብት በሁለት ዋና ዋና ዘርፎችም ተከፍሎ ይታያል። ከእነዚህም አንዱ የፍትሐ ብሔር ይርጋ ሲሆን በተለይ ከገንዘብና ከንብረት ጋር በተያያዘ ወደ ፍርድ ቤት የሚወስደው ጉዳት የደረሰበት ግለሰብ ጉዳቴን ይዩልኝ ሲል ለፍርድ ቤት ለሚያቀርበው የመብት ጥያቄ የተፈቀደለት የጊዜ ገደብ ሲሆን፣ ሌላኛው የወንጀል ይርጋ ይሰኛል። በእነዚህ የሁለቱ የይርጋ ዘርፎች ውስጥ ታዲያ በርካታ የይርጋ አይነት አሁን ላይ መኖራቸውን አቶ ተክለ ልብስ ወርቅ አበበ በፌዴራል ጠቅላይ አቃቢ ሕግ ከፍተኛ አቃቢ ሕግ ይገልጻሉ።
በይርጋ የሚታገዱ ጉዳዮች ራሳቸው ደግሞ በጠቅላላውና በልዩ ሁኔታ ተብለው በልዩ ድንጋጌ ውስጥ ያሉ special laws የምንላቸው ውስጥ የሚገኙና በዋናው substantive law ተብለው በእንግሊዝኛ የሚተረጎሙት በዋናው ሕግ ላይ በተለይም በፍሬ ጉዳይ ላይ የሚገኙት ይርጋዎች ናቸው። ስለዚህ በጠቅላላው ላይ ያሉት የፍትሐ ብሔር ሕግ አለ። በፍትሐ ብሔር ሕግ ይርጋ አለ። በፍትሐ ብሔር ሆኖ ደግሞ የሰው ሕግ ይርጋ አለ። የውርስ ሕግ ይርጋ አለ። የንብረት ሕግ ይርጋ አለ። የውል ሕግ ይርጋ አለ። ከውል ውጭ ኃላፊነትና ያላግባብ መበልጸግ ይርጋ አለ። እነዚህ ውክልና ወይም ደግሞ እንደራሴነትም በዚህ ውስጥ የሚካተት ነው። በልዩ የውል ሕግ ይርጋ ውስጥ የሚቀመጡት ደግሞ የስጦታ ውል፣ የሽያጭ ውል፣ የቤት ኪራይ ውል፣ የመያዣ ውል ብዙ ባንጠቀምም ወለድ አግድን ይጨምራል። የቤተሰብ ሕግ።
ከተሻሻለው የቤተሰብ ሕግ ባሻገርም በአሰሪና ሰራተኛዎች ቁጥር 1156 2011 ላይ በግልጽ እንደተቀመጠው የመንግስት ሰራተኞች ወይም ሲቪል ሰርቫንቱን የሚመለከት ይርጋን ጨምሮ በንግድ ላይ ትኩረቱን የሚያደርግም ይርጋ አለ።
የአስተዳደር ሰራተኞችን ወይም civil servant የምንለውን አዋጁ 1064ን በተመለከተም ይርጋ አለው። ያለአግባብ ከስራ ታገድኩ፣ ጥቅማ ጥቅም የቀረብኝ እንዲሆንኩኝ የሚሉት ሁሉ ጥያቄዎች በምን ሰዓት መቅረብ እንዳለባቸው ተደንግጓል። ከዛ ውጭ ግን የንግድ ሕጉም ይርጋ ከአክሲዮን ጀምሮ ኢንሹራንሱም፣ መጓጓዣውን፣ ሌሎችንም እስከ መክሰር ድረስ ያሉትን ያስቀምጣል። ስለዚህ በዋናነት የፍትሐ ብሔር ስነ ስርዓቱ ደግሞ ማስፈጸሚያ ስለሆነ ለዋናው የራሱ ይርጋ አለው። እነሱንም በቦታው ላይ መተን የምናያቸው ይሆናል።
በይርጋ አብዛኞቹ ጉዳዮች ላይ ክስ ለማቅረብ ወይም መብትን ለመጠየቅ የሚቻልባቸው ሁኔታዎች በጊዜ ገደብ ተካቶ ክስ የማቅረቢያ ጊዜ የተቀመጠላቸው ሲሆን ከእነዚህ ጉዳዮች ቀዳሚው በግለሰብ ደረጃ ያሉ የሰው ሕጎች መኖራቸውን ከፍተኛ አቃቤ ሕግ ተክለ ልብስ ወርቅ ነግረውናል።
ከሚታገዱ ጉዳዮች ዝርዝራቸውን ስናይ የመጀመሪያው የሰው ሕግ ነው። ሰው ልጅ በፍትሐ ብሔር ሕጉ እንደተቀመጠው 48 ሰዓት መቆየት አለበት ለመውረስና ለመወረስ። ስለዚህ የሰው ሕይወት በይርጋ የተሞላ ነው።
ተወልዶም ገና 48 ሰዓት መሙላት አለበት። ህይወቱ ደግሞ እስከሚያልፍበት ጊዜ ድረስ ካለፈ በኋላ ምንም አይነት የለውም፣ በይርጋ ታገደ ማለት ነው። ስለዚህ እነዚህን የይርጋ ጽንሰ ሀሳቦች 48 ሰዓት ጀምሮ በህይወት ካልቆየ የውርስ መብቱ 48 ሰዓት ይርጋ ቀሪ ይሆናል ብለን አይተናል።
ሌላኛው በስፋት ይርጋ የሚመለከተው ጉዳይ ውርስ ነው።
የውርስ ይርጋን ስናይ ኑዛዜ አይጸናብኝም የሚል ሀሳብ፣ በውርስ አጣሪ የቀረበውን ድልድል አመዳደብ ሀሳብ ለመቃወም ኑዛዜው ከተነበበው አንስቶ የሚቆጠር የ15 ቀን ጊዜ አለው። እንደዚህ አይነቶቹ ለውርስ አጣሪው ከገለጸ በኋላ ባሉ ቀጣይ 3 ወራት ደግሞ እንደዚሁ የሚቀርብ ይሆናል ማለት ነው። ስለዚህ በአጠቃላይ ግን በማንኛውም ሁኔታ ግን ውርስን በተመለከተ 5 ዓመት ባልበለጠ ጊዜ ውስጥ ጥያቄውን ማቅረብ እንዳለባቸው የፍትሐ ብሔር ሕግ 973 እና 974 ቁጥር ያስገነዝቡናል ማለት ነው።
ታዲያ እዚህ ላይ አሁንም ድረስ በሙያተኛው ዘንድ አከራካሪ የሆነና በሰበር ውሳኔም ልዩነቶች የተሰጠባቸው የፍትሐ ብሔር ሕግ ቁጥር 1001 እና 1002 ናቸው።
እነዚህ 1001 የሚያስታውሱን ያላግባብ በውርስ ንብረት በእጁ ካደረገው ሰው ላይ ንብረቱን ለማስመለስ የሚቀርበው ጥያቄ እንደዚሁ የሚቀርብበት የጊዜ ገደብ ያለው ሲሆን ከሳሽ የውርሱ ንብረት በተከሳሽ መያዙን ባወቀ በ3 ዓመት ጊዜ ውስጥ እንዲቀርብ የፍትሐ ብሔር ሕጋችን 1000 ንዑስ ቁጥር 1 ላይ ተገልጿል። በ3 ዓመት ይህን አሁን 3 ዓመቱ ምንድነው ነው? በወራሽና ወራሽ መካከል ነው፣ በወራሽና ወራሽ ባልሆነ ሰው መካከል ነው የሚሉት ክርክሮች አሉ። እነሱ ክርክሮች የሰበር ውሳኔዎችንም ሌሎችንም በማየት መመለስ አለባቸው። በአብዛኛው 3 ዓመት በወራሾች መካከል በሚለው ነው እኔም የምረዳው ማለት ነው። ከሳሹ ይህንን ጉዳይ በማናቸውም ሁኔታ ሳያውቅ ቀርቶም ይሁን አውቆም ግን ከ15 ዓመት ካለፈ በኋላ የውርስ ጉዳይ ሊነሳ አይገባም። ይህንን ደግሞ ከፍትሐ ብሔር ሕግ ቁጥራችን 1000 ንዑስ ቁጥር 2 መረዳት ይቻላል ማለት ነው። ሌላው የውርስ ክፍፍል እንዲፈጸም ለመጠየቅ በፍትሐ ብሔር ሕግ ቁጥር 1064 መሰረት የ5 ዓመት ይርጋ ተቀምጧል።
በእርግጥም ይርጋ በበርካታ የሕግ ማዕቀፎችና ጉዳዮች ውስጥ የሚገኝ ሲሆን ልክ እንደዚህ አከራካሪ የሆኑ አሁንም ከመግባባት ያልተደረሰባቸውና ትኩረት የሚሹ ጉዳዮች ስለመኖራቸው ይነገራል። ከነዚህ መካከልም የንብረት ይርጋ አንዱና ዋነኛው ነው።
የንብረት ሕግ ይርጋም ፕሮፌሰር ጥላሁን ተሾመ በንብረት ሕግ ስላለው ይርጋ ሲገልጹ በንብረት ሕግ ሁለት ዋና ዋና ደንቦች ይገኛሉ ይላሉ። ይኸውም አንደኛው ይዞታው የተወሰደበት በይዞታው ላይ ሁከት የተነሳበት ሰው የያዘው ነገር ከተነጠቀበት በይዞታው ላይ ከተነጠቀበት ወይም ሁከት ከተነሳበት ቀን አንስቶ በ2 ዓመት ይርጋ ድረስ በፍርድ ካልጠየቀ እጅ ዘዋርልኝ ማለት አይችልም። ይኸውም ፍትሐ ብሔር ሕግ ቁጥር 1149 ንዑስ ቁጥር 2 ላይ ተደንግጎ ይገኛል። ሌላው የማይንቀሳቀስ ንብረት የተወሰደበት ወይም የተያዘበት ሰው ንብረቱ እንዲመለስለት ለመጠየቅ 10 ዓመት ይርጋ በፍትሐ ብሔር ሕግ ቁጥር 1192 ላይ የተደነገገው ነው።
ከዚህ ባሻገርም መሰል ሙግቶችን የሚያስተናግደው የገጠር መሬት ጉዳይን የተመለከተ ይርጋ ነው።
እንግዲህ እኛ በጣም አከራካሪ የምንለውና ያው ርስት ቀርቷል፣ ከርስት የወረደውን አይደለም ግን የገጠር መሬት አለ። ሁሉም ልብ ሊለው ሊያስተውለው የሚገባ ጉዳይ አከራካሪነቱ እንዳለ ሆኖ የገጠር መሬት እርሻ መሬት ላይ ተወስዶብኛል ወይም እንደዚህ ይደረግልኝ ለማለት የ10 ዓመት ይርጋ ነው ያለ። ርስት የሚባል እንግዲህ የህገ መንግስታችን አንቀጽ 40 ንዑስ ቁጥር 3 ላይ በኢትዮጵያ የሚገኙ የተፈጥሮ ሀብቶች የገጠር መሬትና የከተማ መሬት ባለቤትነት የማን ነው ይላል? የመንግስትና የህዝብ ነው ይላል። ስለዚህ ርስት ተብሎ ሲወርድ ሲዋረድ የሚመጣ ነገር የለም። የፍትሐ ብሔር ሕጉ በ1952 የወጣ ስለሆነ ርስት የሚለውን አስገብቷል። 15 ዓመት ሰጥቷል። ግን አሁን ባሉት የሰበር ሁኔታዎች ርስት የሚባል ስለሌለ በሰበርም የተወሰነው 10 ዓመት ነው።
በተጨማሪም በሁለት ወገኖች ስምምነት ላይ የሚደረስበት ጉዳይ ወይም በተለምዶ አጠራሩ ውል ላይ የሚደረሱ የሕግ ሂደቶችን የሚመለከት ይርጋ ስለመኖሩ ከፍተኛ አቃቢ ሕግ አቶ ተክለ ልብስ ወርቅ አስረድተውናል።
የውል ሕግ ይርጋ የተለየ ነው ዓላማው። ያኛው መብት ያልሆነ ነገር እስከ ማስገኘት ነው የሚሄድ እስካሁን ባየናቸው። ውል ላይ ስንመጣ ግን የተለየ መብት ውልን ስንመለከት ያለው ይርጋ ያልነበረ መብት የሚያስገኝ ሳይሆን የነበረውን ግዴታ ግን ሊያስቀር ይችላል።
ለምሳሌ ይዋዋላሉ፣ ውል እንደ ውሉ ይፈጽምልኝ አይፈጽምልኝ ነው አይደል? ስለዚህ መፈጸም ነበረበት። መፈጸም ስላለበት ያን ግዴታውን ነው። አይፈጽምም በፍትሐ ብሔር ሕጉ በተቀመጠው ከአቅም በላይ በሆነ ምክንያት ነው ብለን ካመን ምን እያደረግንለት ነው? ወይም ደግሞ ግዴታውን እንዲፈጽም ነው የምናደርገው። አዲስ ነገር እንደ ሌሎቹ መብት የሚያስገኘው ነገር ወይም ጥቅም የለም ማለት ነው። ስለዚህ የዚህ ዝርዝር አፈጻጸምም በፍትሐ ብሔር ሕግ ቁጥራችን ከቁጥር 1845 እስከ 1856 ተደንግጎ ይገኛል። ይርጋውም 10 ዓመት ነው።
እዚህ ላይ ግን ከውል ውጪ አንዳንዴ ለሚደርሱ ጉዳቶች ለምሳሌ ድንገተኛ አደጋ፣ የትራፊክ አደጋ መሰል ጉዳዮች በፍትሐ ብሔር ቁጥር 20 እስከ 27 ያሉትን ጉዳዮች የሚመለከተው ይርጋ 2 ዓመት ነው።
የጉዳቱ በደረሰ ከ2 ዓመት በኋላ ግን መጠየቅ አይችልም። Exception ግን ከወንጀል ሕጉ ጋር የተያያዛለሁ። አሁን የፍትሐ ብሔር ተጠያቂነቱ እንዳለ ሆኖ በወንጀል ይጠየቃል። ለምሳሌ በመኪና አደጋ ያደረሰ ሰው በወንጀል ይጠየቃል። የወንጀሉ ክስ ይርጋ የራሱ አለው። ያ ይርጋ የተሻለ ከሆነ ማለት እርዝማኔ ካለው በዚያ ልክ ይሄዳል። እኛ 2 ዓመት አይደል ያልነው ለፍትሐ ብሔሩ፣ ግን የወንጀሉ ደግሞ 3 ዓመት፣ 4 ዓመት፣ 5 ዓመት ካለ፣ 2 ዓመት ከ6 ወር ካለ ማምሻም ቀናትና በዚያ ልክ የሚራዘምበት ሁኔታ አለ። የዚሁ ይርጋ እንግዲህ ይሄ ይርጋ ደግሞ ሞትንም ያጠቃልላል ማለት ነው።
ከዚህ ባሻገርም የውክልና ይርጋ፣ የኢንሹራንስ፣ የሐዋላና የቼክ ይርጋ፣ የጋብቻ ይርጋ፣ የሚንቀሳቀስና የማይንቀሳቀስ ንብረትን ለመለወጥና ለመሸጥ የሚደርስ ስምምነት የሚመለከት ይርጋ እንዲሁም የኪራይ ውል ይርጋ ወዘተ የራሱ የሆነ የተወሰነ ጊዜ የተመደበለት በፍትሐ ብሔር ውስጥ ይገኛል። ታዲያ በእነዚህ የይርጋ ውሳኔዎች ላይ ይግባኝ ማለት ለሚፈልግ አካል ደግሞ የ60 ቀናት ወይም የ2 ወራት ጊዜ ገደብም ተሰጥቶታል። በአንጻሩ ደግሞ በይርጋ የማይታዩና በየትኛውም ሰዓት ክስ መመስረት የሚቻልባቸው በሕገ መንግስቱ አንቀጽ 15 ጀምሮ ያሉ እንደ ዘር ማጥፋትና የሰዎች ዝውውር ያሉ በወንጀል የሚታዩ ሲሆን በፍትሐ ብሔርም ቢሆን ይርጋ የማያስተናግድባቸው ውስን ክሶች አሉ።
አንደኛው ይግባኝ ነው። ይግባኝ የሚባለው ውሳኔ በተሰጠ በ60 ቀን መሆኑን ሁሉም ሊያውቁ ይገባል። ሌላው አፈጻጸም ደግሞ እንደ ፍርዱ የተወሰነው ውሳኔ እስከ 10 ዓመት መፈጸም አለበት። አሁን አንዳንዱ የምሰማቸው አፈጻጸም ይርጋ የለውም የሚሉ ሰዎች ስላሉ ማለት ነው።
ከዚህ በተጨማሪም በይግባኝ ክርክርና ጉድለት ባለበት ሰነድ ላይ ይርጋ ተፈጻሚ አይሆንም ተብሏል።
በተለይም በፍትሐ ብሔር ሕግ ቁጥር 1678፣ 17 16 እና 17 18 እነዚህን በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም የሕግ ውሳኔ ሰጥቶባቸዋል። ለምሳሌ የውሉ መሰረታዊ ዓላማ በሕግ ያልተፈቀደ ወይም የተከለከለ ሆኖ ሲገኝ፣ ለምሳሌ ከጨረቃ ቆሎ ታመጣልኛለህ ውል ቢዋዋል የዚህ አይነቱ ይርጋ ሳይሆን ክርክሩ ለሕግና ለሞራል ስለሚቃረን ውድቅ መሆን ስላለበት፣ ስለዚህ የተከለከለ ሆኖ ሲገኝ ፍርድ ቤቶች ሕገወጥ ነው በቀረበላቸው በማንኛውም ጊዜ ሕጋዊ ውጤትና ተፈጻሚነት የለውም በማለት ያ አሁን ሊፈጸም አይችልም። ስለዚህ ይህም ብሎ ለመወሰን ዳኞች የይርጋ ጊዜ አያግዳቸውም ተብሎ ተቀምጧል። ሌላው የመፋለም ነው። አንድ ሰው የማይንቀሳቀስ ንብረቱን አስመልክቶ ባለመብት የሆነ ሰው መብት ሳይኖረው በእጁ ካደረገ ሰው ወይም ከያዘው ሰው ላይ ሀብቱ ይገባኛል የማቅረብ የመፋለም ክርክር እንለዋለን። በተለምዶ የመፋለም ለእኔ ይገባል የሚለው ክርክር በይርጋ ቀሪ ሊሆን አይችልም። ሶስተኛው የክስ ስርዓት ላይ ጉድለት ያለበት መሆኑ ተረጋግጦ በፍትሐ ብሔር ሕግ ስነ ስርዓት ቁጥር 92 ንዑስ ቁጥር 2 መሰረት እውነት መሆኑን በፊርማ ያረጋግጣል ነው የሚለው ባለመኖሩ ምክንያት ጊዜ አይቆጠርበትም፣ ይርጋም የለውም ሲል የሰበር ውሳኔም ተሰጥቶበታል።
በመጨረሻም የፌዴራል ጠቅላይ አቃቢ ሕግ ከፍተኛ አቃቢ ሕግ አቶ ተክለ ልብስ ወርቅ አበበ ሁሉም ዜጋ ይርጋን በሚገባ አውቆ በትክክለኛው ጊዜ ሊጠቀምበት ይገባል ሲሉ መልእክት አስተላልፈዋል።
በአጠቃላይ ይርጋ ያለ መብትን እንደሚያሳጣ ሁሉ የሌለ መብትንም የሚያስገኝ በመሆኑ ተከራካሪ ወገኖች በተለይም ከሳሽ የሆኑ ወገኖች በይርጋ መብታቸው እንዳያጡ በይርጋ በተወሰነው የጊዜ ገደብ ውስጥ ሕግ ባስቀመጠው ውስጥ መብታቸውንና ጥቅማቸውን ሊያስከብሩ ይገባል። ተከራካሪ ወገኖችም ይህንን በቂ ንቁ የሆነ ተከራካሪም ይህን በማንሳት ተከራክሮ መብትና ጥቅሙን ሊያስከብር ይችላል የሚል ሀሳብ አለኝ።
አድማጮቻችን፣ አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። የዛሬው መሰናዶዋችንን እዚህ ላይ አብቅተናል። አጫጭር ዜናዎቹን ወደ እናንተ በማድረስ ባርናባስ ተስፋዬ፣ በአብይ ጉዳያችን ደግሞ ቢታንያ ኃይሌ እንዲሁም ደግሞ ከባለፈው ሳምንት የቀጠለውን የይርጋ ጉዳይን በተመለከተ ደግሞ ጎህ ንጉስ መሰናዶዎችን አቅርበውልናል። ሄኖክ በቀለ ፕሮግራሙን እየመራው አብሬያችሁ ቆይታ አድርጌያለሁ። አብራችሁን ስለነበራችሁ እያመሰገንን በዚሁ እንሰናበታለን። በስቱዲዮ ስልኮቻችን ሀሳብ አስተያየቶቻችሁን ማድረሳችሁን ቀጥሉ። መልካም ጊዜ።
ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቢ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።